በውሹ art ዳኝነት የእንቅስቃሴውን ጥራት የሚዳኙ የሃ ዳኞች የሚጠቀሙበት ሕገ ደንቦችና መስፈርቶች ለቻን ዝርያዎች ማለትም ለቻንቹዋን፣ ለ broad sword፣ ለ long sword፣ ለ cudgel play እና ለ spear play። የእጅ ቅርጽ መስፈርቶችን በተመለከተ የዓለም አቀፉ ውሹ ፌዴሬሽን በ2019 አሻሽሎ ባወጣው ደንብ መሰረት፣ ደንብ ቁጥር 1፣ ቻን በቻይንኛ፣ ቡጢ በአማርኛ፣ fist በእንግሊዝኛ። ነጥብ የሚያስቀንሱ መስፈርቶች፦ የቡጢው ፊት ለፊት ወጣ ገባ ከሆነ፣ የተደላደለ ወይም የተስተካከለ ካልሆነ፣ አውራ ጣት የመሃል ጣትን ሁለተኛ አንጓ ጫን ብሎ ካልያዘ የሚቀነሰው ነጥብ 0.1 ይሆናል። ደንብ ቁጥር 2፣ ዛንግ መዳፍ palm። ነጥብ የሚያስቀንሱ መስፈርቶች፦ አራቱ ጣቶች ቀጥ ካላሉና ካልተገጣጠሙ፣ አውራ ጣት ካልታጠፈና ጠበቅ ብሎ ካልተገጠመ የሚቀነሰው ነጥብ 0.1 ይሆናል። ደንብ ቁጥር 3፣ ጎሾ ሜንጦ ወይም መንጠቆ እጅ hook hand። ነጥብ የሚያስቀንሱ መስፈርቶች፦ አምስቱም ጣቶች እኩል ካልቆነጠሩ ወይም pinched፣ ጫፋቸው ተገጣጥሞ አንድ ላይ ካልሆነ፣ የአምባር መዋያ ሙሉ በሙሉ ካልታጠፈ የሚቀነሰው ነጥብ 0.1 ይሆናል። ደንብ ቁጥር 4፣ ጂያንዝ የሻሞላ ጣቶች ወይም sword fingers። ነጥብ የሚያስቀንሱ መስፈርቶች፦ ጠቋሚ ጣትና የመሃል ጣት ካልተገጠሙና ቀጥ ካላሉ፣ አውራ ጣት የቀለበት ጣትንና የማርያም ጣትን ወይም ትንሿን ጣት ጫን ብሎ ካልያዘ የሚቀነሰው ነጥብ 0.1 ይሆናል። የአቀናነስ ዘዴን በተመለከተ በአንድ የእጅ ቅርጽ ስንዘራ ወቅት አንድ ወይም ከዚያ በላይ ስህተቶች ቢኖሩ 0.1 የምንቀንሰው አንድ ጊዜ ብቻ ነው። ለምሳሌ ቡጢ በሚሰነዘርበት ወቅት ቅርጹ ወጣ ገባ ከሆነና አውራ ጣት የመሃል ጣትን ሁለተኛ አንጓ ጫን ብሎ ካልያዘ ስህተቶቹ ከአንድ በላይ ቢሆኑም 0.1 የምንቀንሰው አንድ ጊዜ ብቻ ነው። በውሹ art ዳኝነት የእንቅስቃሴውን ጥራት የሚዳኙ የሃ ዳኞች የሚጠቀሙበት ሕገ ደንቦችና መስፈርቶች ለታይቺ ዝርያዎች ማለትም ታይቺ ቹዋን እና ታይጂጂያን። ደንብ ቁጥር 1፣ ቡጢ fist ቻን። ነጥብ የሚያስቀንሱ መስፈርቶች፦ የቡጢው ፊት ለፊት ወጣ ገባ ከሆነ፣ የተደላደለ የተስተካከለ ካልሆነ፣ አውራ ጣት የመሃል ጣትን ሁለተኛ አንጓ ጫን ብሎ ካልያዘ የምንቀንሰው ነጥብ 0.1 ይሆናል። ደንብ ቁጥር 2፣ መዳፍ palm ዛንግ። ነጥብ የሚያስቀንሱ ስህተቶች፦ አራቱ ጣቶች ካልተለያዩ ወይም ካልተከፋፈቱ፣ ጣቶች ቀጥ ካሉ፣ የነብሩ አፍ ክብ ቅርጽ ካልያዘ፣ የመዳፍ መሃሉ ገባ ካላለና ክብ ቅርጽ ካልያዘ፣ ይህ ልዩ ስንዘራዎችን አይጨምርም። የሚቀነሰው ነጥብ 0.1 ይሆናል። ደንብ ቁጥር 3፣ የሻሞላ ጣቶች sword finger ጂያንዝ። ነጥብ የሚያስቀንሱ ስህተቶች፦ ጠቋሚ ጣትና የመሃል ጣት ካልተገጠሙ እና ቀጥ ካላሉ፣ አውራ ጣት የቀለበት ጣትንና የማርያም ጣትን ትንሿን ጣት ጫን ብሎ ካልያዘ የሚቀነሰው ነጥብ 0.1 ይሆናል። የአቀናነስ ዘዴን በተመለከተ በአንድ የእጅ ቅርጽ ስንዘራ ወቅት አንድ ወይም ከዚያ በላይ ስህተቶች ቢኖሩ 0.1 የምንቀንሰው አንድ ጊዜ ብቻ ነው። ለምሳሌ ቡጢ በሚሰነዘርበት ወቅት ቅርጹ ወጣ ገባ ከሆነና አውራ ጣት የመሃል ጣትን ሁለተኛ አንጓ ጫን ብሎ ካልያዘ ስህተቶቹ ከአንድ በላይ ቢሆኑም 0.1 የምንቀንሰው አንድ ጊዜ ብቻ ነው። ሌላው የእጅ ስልታዊ እንቅስቃሴ ታይቺቹዋንን እና ታይጂጂያንን በምንሰራ ሰዓት ክርን ከፍ ካለ፣ elbow ጫፏ ነው። ክርን ማለት ጫፏ ነች። ከ elbow ከክርናችን እስከ ጣታችን ያለው ርዝመት ደግሞ ክንድ ነው የሚባለው። ክንድ ቀጥ ካለ፣ ብብት ከተዘጋ። ሌሎች ከውሹ ዳኝነት ህግጋት ጋር የተገናኙ ማብራሪያዎችን ለማግኘት ዊነር ውሹ ክለብ የሚለውን የዩቲዩብ ቻናላችንን subscribe ያድርጉና ይከታተሉ። አስተያየቶችን በመስጠት ተጨማሪ ግብአቶችን ይጠቁሙ። አመሰግናለሁ።